ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ እንደምናላችሁ። ለዕለቱ የተመራረጡ ዜናዎቻችንን ይዘንላችሁ ቀርበናል። በቅድሚያም ዋና ዋናዎቹ እናስደምጣችሁ። ኤምኤስኤፍ በሰሜኑ የእርስ በርስ ጦርነት ወቅት ሶስት ሰራተኞቹ በመከላከያ ሰራዊት ኢላማ መገደላቸውን ይፋ አደረገ። ተቋሙ የኢትዮጵያ መንግስት ግድያውን አግባብ ለመመርመርና እርምጃ ለመውሰድ ፍላጎት አላሳየም ሲል ክስ መስርቷል። በኢትዮጵያና በኤርትራ መካከል ያለው ውጥረት መባባሱን ተከትሎ የቀይ ባህር አፋር ዲሞክራሲያዊ ድርጅት ኤርትራ ለምታደርገው የትጥቅ ትግል አጠናክሮ እንደሚቀጥል ተሰምቷል። ህዝባዊ ውይይት ያደረገው ድርጅቱ የኤርትራ ተቃዋሚ ኃይሎች በጋራ ትግል እንዲያደርጉ ጥሪ አስተላልፏል። ወደ ዝርዝር ዜናዎቻችን ተሸጋገርን። ኤምኤስኤፍ በሰሜኑ የእርስ በርስ ጦርነት ወቅት ሶስት የድንበር የለሽ ሐኪሞች ቡድን ሰራተኞች የተገደሉት በመከላከያ ሰራዊት መሆኑን ይፋ አደረገ። በትግራይ ክልል በሰብአዊነት ስራ ላይ በተሰማሩበት ወቅት የተገደሉት የድርጅቱ ሰራተኞች የግድያ ሁኔታ በተመለከተ ከ4 ዓመታት ገደማ በኋላ ይፋ አድርጓል። ድንበር የለሽ የሐኪሞች ቡድን ኤምኤስኤፍ ሶስቱ ሰራተኞች የተገደሉት በመከላከያ ሰራዊት መሆኑን ባደረገው የውስጥ ምርመራ ማረጋገጡን ይፋ አድርጓል። የተገደሉት የረድኤት ድርጅት ሰራተኞች ሁለት ኢትዮጵያውያን ቴዎድሮስ ገብረ ማርያምና ዮሐንስ አለፎም እንዲሁም ደግሞ ስፔናዊቷ ሜሪያ ሄርናንዴስ ማታስ መሆናቸውን ገልጿል። ሰራተኞቹ የተገደሉት በወቅቱ በጦርነት የቆሰሉ ሰዎች ስለነበሩ የህይወት አድን ስራ ለመስራት እየተንቀሳቀሱ ባሉበት አጋጣሚ መሆኑ ተጠቁሟል። ሰራተኞቹ የተገደሉት በመከላከያ ሰራዊት ሆን ተብሎና ኢላማ ተደርጎ መሆኑን ድርጅቱ ይፋ ባደረገው የውስጥ ምርመራ ተመላክቷል። ድርጅቱ ሰራተኞቹ ከተገደሉበት ቀን ጀምሮ ባደረገው የውስጥ ምርመራ ሆን ተብሎ በመከላከያ መገደላቸውንና መኪናቸውን መቃጠሉን አረጋግጫለሁ ሲል ጠቁሟል። ሰራተኞቹ በአካባቢው የኢትዮጵያ መከላከያ ሰራዊት ተሽከርካሪዎች እንደነበር በሳተላይት ምስል ምርመራ ማረጋገጡን ድርጅቱ ይፋ አድርጓል። በወቅቱ አንድ የመከላከያ አዛዥ በረድኤት ሰራተኞች ላይ የሰራዊት አባላት እንዲገድሏቸው ወይንም ደግሞ አስወግዷቸው የሚል ትዕዛዝ መስጠታቸውን በሪፖርቱ ላይ ተገልጿል። የሶስቱ ሰራተኞች አስከሬንና ይጓዙበት የነበረው መንገድ ላይ ተጥሎ የተገኘ ሲሆን ይጓዙበት የነበረው ተሽከርካሪ ተቃጥሎ መገኘቱም ይታወቃል። በወቅቱ በረድኤት ድርጅቶችና በሰብአዊ መብት ተቋማት ዘንድ ድርጊቱ በከፍተኛ ደረጃ ድንጋጤ ፈጥሮ ነበር። ሜሪያና ዮሐንስ በተተኮሰባቸው ወቅት በእግራቸው እየተራመዱ እንደነበር የምርመራ ውጤቱም ያመላክታል ተብሏል። ይሁን እንጂ ሰራተኞቹ ለምን በእግራቸው እየተንቀሳቀሱ እንደነበር ለጥያቄ ተጠርተው ይሁን ወይንም ደግሞ ወታደሮቹ ጋር እንነጋገር ብለው የሚታወቅ ነገር እንደሌለም ተጠቁሟል። ኤምኤስኤፍ ባካሄደው ምርመራ ጥቃቱ ሆን ተብሎና በግልጽ የሚታወቅ ሶስት የረድኤት ሰራተኞች ላይ ያነጣጠረ ግድያ መሆኑንም አስታውቋል። የኢትዮጵያ መንግስት የግድያውን አላግባብ ለመመርመርና እርምጃ ለመውሰድ ፍላጎት አላሳየም ሲል ድርጅቱ ክስ መስርቷል። ድርጅቱ በውስጥ ምርመራ የግድያ ሁኔታው ይፋ የተደረገው የኢትዮጵያ መንግስት በጎ ምላሽ ስላልሰጠው መሆኑንም አስታውቋል። ከ4 ዓመታት በኋላ ስለ ረድኤት ሰራተኞች ግድያ በወቅቱ ጦርነት ላይ ከነበሩት ከፌዴራል መንግስቱም ይሁን ከህወሓት ታማኝነት ያለው መልስ እንዳላገኘም ጠቁሟል። በኢትዮጵያና በኤርትራ መካከል ያለው ውጥረት መባባስን ተከትሎ የቀይ ባህር አፋር ዲሞክራሲያዊ ድርጅት ኤርትራ ለምታደርገው የትጥቅ ትግል አጠናክሮ እንደሚቀጥል ተሰምቷል። ህዝባዊ ውይይት ያደረገው ድርጅቱ የኤርትራ ተቃዋሚ ኃይሎች በጋራ ትግል እንዲያደርጉም ጥሪ አስተላልፏል። በኤርትራ ተቃዋሚነት የሚንቀሳቀሰው የቀይ ባህር አፋር ዲሞክራሲያዊ ድርጅት በአፋር ክልል ሰመራ ሎጊያ ከተማ በሺዎች የሚቆጠሩ በታደሙበት ህዝባዊ ውይይት ጉባኤውን አካሂዷል። ድርጅቱ በኤርትራ የሚያደርገውን የትጥቅ ትግል እንቅስቃሴ አጠናክሮ እንደሚቀጥል የገለጸ ሲሆን ጉባኤው የተዘጋጀው በቀይ ባህር ዲሞክራሲያዊ ድርጅትና በሌሎች የሲቪክ ማህበራት መሆኑም ተጠቁሟል። የቀይ ባህር አፋር ህዝብ ድርጅት አመራሮች፣ የስደተኞች ተወካዮች፣ የጎሳ መሪዎችና የተለያዩ የማህበረሰብ አካላት ተሳትፎበታል የተባለው ህዝባዊ ጉባኤው ሐምሌ 6 ቀን 2017 ዓ.ም በአፋር ክልል ሰመራ ሎጊያ ከተማ ላይ የተካሄደው ህዝባዊ ኮንፈረንስ የአቋም መግለጫ በማውጣት መጠናቀቁም ተገልጿል። በኢትዮጵያና በኤርትራ ባለስልጣናት መካከል የቃላት ጦርነትን በይፋ መጀመሩን ተከትሎ በአሁኑ ወቅት በድንበር አካባቢዎች ላይ ውጥረት መንገሱን ያመለከተው ድርጅቱ የቀይ ባህር አፋር ህዝብ የጦርነት ሜዳ እንዳይሆን አስግቶናል ሲልም ገልጿል። በድንበር አካባቢ ያሉ ህዝቦች እየተፈናቀሉ ነው። እስከ 60 ዓመት ያሉት አዛውንቶች ወደ ጦር ካምፕ ለስልጠና እየገቡ ነው። ህዝቡ ወደ አጎራባች ሀገራት እንዳይሰደድ ድንበራችንን በመዝጋት ሰቆቃዎችን መቋቋም ይገባናል ሲልም ገልጿል። ወቅታዊን የኤርትራ መንግስት አምባገነን ሲል የጠራው የጉባኤው መግለጫ የቀይ ባህር ህዝብ የራሱን እጣ በራሱ ለመወሰን እንደሚንቀሳቀስና የኤርትራ ተቃዋሚዎችን ጨምሮ ዓለም አቀፋዊ ማህበረሰብ በዓላማው ከጎኑ እንዲቆሙ ጥሪ ማቅረቡም ዘገባው ተመላክቷል። የህዝባዊ ጉባኤው የታጀበበት ዋነኛ ኢላማ የኢትዮ ኤርትራ ግንኙነት በሻከረበት በአሁኑ ወቅት በተለይም አዋሳኙ ከአካባቢው ያለው ህዝብ ከፍተኛ ፈተና ያለበትን ጊዜ እያሳለፈ በመሆኑ ነው ሲል የቀይ ባህር አፋር ህዝብ ዴሞክራሲያዊ ድርጅት ፕሬዝዳንት ኢብራሂም ሀሩ ገልጸዋል። ህዝባችን የከፋ ችግር ውስጥ ይገኛል ያሉት ኃላፊው በድንበር አካባቢ ያለው ህዝብ የጦር ምሽግ ቁፋሮን በመሸሽ ይሰደዳል ያሉ ሲሆን ተማሪና አዛውንቶችም ወደ ጦር ካምፕ በግድ እየተጋዙ መሆናቸውን ተናግረዋል። የቀይ ባህር አፋር ህዝብ ላይ እልቂት ይፈጸማል የሚሉት የድርጅቱ ኃላፊው የአካባቢው ሀገራትና የዓለም አቀፍ ማህበረሰብ በህዝብ ላይ ይፈጸማል ያሉትን ሰቆቃ ለማስቆም እንዲተባበሩም ጉባኤውን ጠይቀዋል። በጉባኤው በሁሉም ሀገራት ውስጥ ያሉ የአፋር ህዝቦች መብት እንዲከበርና የኤርትራ ተቃዋሚ ኃይላት የጋራ ትግል እንዲያደርጉም ጥሪ ቀርቧል ነው ያሉት። አሁን ላይ በኤርትራ ያለው መንግስት ኢትዮጵያ በቀይ ባህር ወደብ እንድትጠቀም ፍላጎት የለውም በማለት ስርዓቱን በመታገል የህዝባቸውንም ሆነ የኢትዮጵያ ፍላጎት ማስከበር ለነሱ በጎ አጋጣሚ መሆኑንም ጠቁመዋል። የደበበ እስጢፋኖስ ከዲቁና እስከ ቅስና ያለው ስልጣነ ክህነት መሻሩን ብፁዕ አቡነ ፋኑኤል ተናገሩ። ብፁዕነታቸው በደብዳቤያቸው ላይ እንደገለጹት ከሆነ ሰኔ 23 ቀን 2017 ዓ.ም በቁጥር 050/2017 በተጻፈ ደብዳቤ ደበበ እስጢፋኖስ ክብረ ክህነትን በሚያጎድፍ ድርጊት ስለተጠረጠሩ ጉዳዩ እስኪጣራ ድረስ እንዲሁም ደግሞ ለጉዳዩ ትኩረት ሰጥተው አስፈላጊውን የዘረመል ወይንም ደግሞ ዲኤንኤ ምርመራ አድርገው ነገሩ እስኪረጋገጥ ድረስ ስልጣነ ክህነታቸው ቀደም ሲል ተይዞ እንደነበር ይታወቃል ብለዋል። ይሁን እንጂ ደበበ እስጢፋኖስ የእግድ ደብዳቤውን ወደ ጎን በመተው በንቀትና በድፍረት ቀኖና ቤተ ክርስቲያን እንደጣሱ ተናግረዋል። ብፁዕነታቸው በፍትሐ ነገሥት አንቀጽ 6 ቁጥር 228 ቄስ ወይም ዲያቆን ኤጲስቆጶሱን ቢንቀው ብቻውን ቤተ መቅደስ ቢሰራ እርሱ ከማዕረጉ ይሻር ተከታዮች የሚሻሩ በሚለው ድንጋጌና በፍትሐ ነገሥት አንቀጽ 6 ቁጥር 227 በታወቀች ኃጢአት በእርግጥ የተሻረ ቄስ ወይንም ደግሞ ዲያቆን ቢኖር ከዚህ በኋላ ቀድሞ ሳይሻር በሰሞኑ ወራት ይሰራው የነበረውን የአገልግሎት ስራ ተደፋፍሮ ቢሰራ ከቤተ ክርስቲያን ፈጽሞ ይለይ ብለዋል። ብፁዕነታቸው ደበበ እስጢፋኖስ ለሕግ ተገዥ ባለመሆናቸው እንዲሁም ደግሞ ክህነታቸው መያዙን እያወቁ በዕለተ ሰንበት ሰኔ 29 ቀን እንዲሁም ደግሞ ሐምሌ 6 ቀን 2017 ዓ.ም በድፍረትና በማናለብኝነት ቀድሰው በማቅረብ ቀኖና ቤተ ክርስቲያንን መሻራቸውን ብፁዕነታቸው በደብዳቤያቸው ላይ ገልጸዋል። ስለዚህ ከዲቁና እስከ ቅስና ያላቸው ክህነት የተሻረ መሆኑን የገለጹት ብፁዕነታቸው ከደበበ እስጢፋኖስ ጋር አብሮ የሚቀድስ ዲያቆንም ሆነ ቄስ በቀኖና መሰረት ከክህነቱ የሚሻር መሆኑን ገልጸው ምዕመናንም በቤተ ክርስቲያን ክህነቱ ከተሻረ ጋር ህብረት ካደረጉ የሚወገዙና ከምዕመናን አንድነት የሚለዩ መሆኑን ከወዲሁ እናሳውቃለን ሲሉ ገልጸዋል። ውድ አድማጭ ተመልካቾቻችን፣ ለሰዓቱ የያዝንላችሁ መረጃዎቻችን እነዚህን የተከታተላችኋቸው ይመስሉ ነበር። ቀጣይ በሌላ መረጃ እስከምንገናኝ ድረስ ዩቲዩብ ቻናላችንን like፣ share እና subscribe እያደረጉ ቤተሰባችን ይሁኑ። መልካም ቆይታ ይሁንላችሁ።